ከመሬት ጋር በተያያዘ የቤት ለቤት ምዝገባ ሊከናወን መሆኑን ሰምተናል። ለ5 ወራት የሚከናወነው ምዝገባ 136 ቀጠናዎችን እንደሚያጠቃልል አውቀናል። በሌላ በኩል ደግሞ ከባንኮች የብድር ምጣኔ ጋር በተያያዘ አዲስ መረጃ ሰምተናል። በዚህም የባንኮች ዓመታዊ የብድር እድገት ምጣኔ ወደ 18% ከፍ የማድረግ እቅድ መኖሩን ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከመሬት ጋር በተያያዘ የቤት ለቤት ምዝገባ ሊከናወን መሆኑን ሰምተናል። ለ5 ወራት የሚከናወነው ምዝገባ 136 ቀጠናዎችን እንደሚያጠቃልልም አውቀናል። በአዲስ አበባ ከተማ በ136 ቀጠናዎች የሚገኙ ያልተረጋገጡ ቁራሽ መሬቶችን አረጋግጦ ምዝገባ ለማከናወን ዝግጅት መጠናቀቁን ሰምተናል። በአዲስ አበባ ከተማ አስተዳደር በ136 ቀጠናዎች የሚገኙና ያልተረጋገጡ ቁራሽ መሬቶችን አረጋግጦ ለመመዝገብ የዝግጅት ስራውን ማጠናቀቁን በአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ አስታውቀዋል። በተያዘው በጀት ዓመት ለመጨረሻ ጊዜ በሚከናወነው ስምንተኛ ዙር የይዞታ ማረጋገጥ ስራ በተመረጡ ክፍለ ከተሞች እንደሚከናወንም የደረሰን መረጃ ያመለክታል። በዚህም መሰረት በየካ ክፍለ ከተማ በሚገኙት ወረዳ 1፣ 2፣ 3፣ 9፣ 10፣ 11 እና 12 ስር በሚገኙ በ25 ቀጠናዎች፣ በለሚ ኩራ ክፍለ ከተማ ደግሞ በወረዳ 2፣ 3፣ 5፣ 9፣ 10 እና 13 ስር በሚገኙ 44 ቀጠናዎች እንዲሁም ምዝገባው በአቃቂ ቃሊቲ ክፍለ ከተማ ቀጥሎ በወረዳ 1፣ 2፣ 3፣ 6፣ 9 እና 13 በሚገኙ 19 ቀጠናዎች ይከናወናል። በንፋስ ስልክ ላፍቶ ክፍለ ከተማ ደግሞ በወረዳ 6፣ 7፣ 10፣ 11 እና 14 ስር በሚገኙ 22 ቀጠናዎች፣ በቦሌ ክፍለ ከተማ በወረዳ 3፣ 12 እና 13 ስር በሚገኙ 15 ቀጠናዎች እንዲሁም ደግሞ በኮልፌ ቀራኒዮ ክፍለ ከተማ በወረዳ 3 ስር በሚገኙ በ11 ቀጠናዎች እንደሚከናወን ያገኘነው መረጃ ያመለክታል። በአጠቃላይም በ136 ቀጠናዎች ወይም በ467 ሰፈሮች ያልተረጋገጡ ይዞታዎችን አረጋግጦ የመመዝገብ ስራ ይከናወናል ተብሏል። የይዞታ የማረጋገጥ ስራው ከታህሳስ 10 ቀን 2017 ዓ.ም ጀምሮ እስከ ሚያዝያ 15 ቀን 2017 ዓ.ም ለተከታታይ 5 ወራት ይከናወናል ተብሏል። በተጨማሪም የማረጋገጥ ስራው በስልታዊ ዘዴ ወይም በመደዳ የሚከናወን ሲሆን ሙሉ ወጪውም በመንግስት የሚሸፈን መሆኑን በአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ አስታውቀዋል። በአዲስ አበባ 444 ሺህ ቁራሽ መሬትና 750 ሺህ ባለመብቶች መኖራቸው ተገልጿል። ከዚህ ውስጥ በዘመናዊ የመሬት ይዞታ ምዝገባ ስርዓት የተከናወነባቸው ቁራሽ መሬቶች 172 ሺህ በላይ ሲሆኑ 300 ሺህ ገደማ የሚሆኑት ደግሞ የግል ይዞታቸው በሊዝና በኪራይ የህዝብ መጠቀሚያ ቦታ ያላቸው ባለመብቶች ናቸው። በከተማዋ ካሉት 424 ሺህ በላይ የመሬት ይዞታዎች መካከል በዘመናዊ የመሬት ይዞታ ምዝገባ ስርዓት የተከናወነባቸው ከ330 ሺህ በላይ ቁራሽ መሬቶችና የጋራ መኖሪያ ቤቶች ናቸው ተብለዋል። በ2015 በጀት ዓመት ወደ ካዳስተር ስርዓት የገባው 120 ሺህ የመሬት ይዞታዎች ናቸው። በ2016 በጀት ዓመት ደግሞ ወደ 120 ሺህ ገደማ የመሬት ይዞታዎችን ወደ ዘመናዊ የካዳስተር ስርዓት ለማስገባት ተችሏል። በይዞታ ማረጋገጥ ሂደት ከሚያጋጥሙት ተግዳሮቶች ውስጥ የባለይዞታዎች ማመልከቻ አለመያዝ፣ አጎራባች አለመፈራረም፣ የባለይዞታዎች ግንዛቤ ማነስ ተጠቃሽ መሆናቸው ተገልጿል። በሌላ በኩል ደግሞ ያለማስያዣ የሚደረግ ብድር መከልከሉን ሰምተናል። በዚህም ባንኮች ያለምንም ማስያዣ ከብሔራዊ ባንክ እንዲበደሩ ይፈቀድ የነበረው ድንጋጌ መሰረዙ ታውቋል። ብሔራዊ ባንክ ጊዜያዊ የገንዘብ እጥረት የገጠመው ሆኖ ዕዳውን ግን መክፈል ለሚችል ባንክ ጊዜያዊ ብድር ሊሰጥ እንደሚችል የሚገልጸው ድንጋጌ ከአዲሱ አዋጁ ላይ እንዲሰረዝ ተደርጓል። በዚህም ማዕከላዊ ባንኩ ያለመያዣ ለባንኮች ይሰጥ የነበረው ብድር የተሰረዘ ሲሆን እንደ ምክንያት ያስቀመጠው የመንግስትን ገንዘብ ያለበቂ ዋስትና መስጠት ተገቢ ያለው አሰራር ባለመሆኑና የሕዝብን ጥቅም እንደሚጎዳ ስለታሰበበት መሆኑን ጠቁመዋል። ይህንን ተከትሎ ብሔራዊ ባንክ ያለመያዣ ይሰጥ የነበረውን የብድር አሰራር እንዲቀር የተደረገ ሲሆን ባንኮችም ብድር ሲፈልጉ ዋስትና ማቅረብ እንዳለባቸው በአዋጁ አሳስበዋል። በሌላ በኩል ደግሞ የባንኮች ዓመታዊ የብድር እድገት ምጣኔ ወደ 18% ከፍ የማድረግ እቅድ መኖሩን ሰምተናል። ንግድ ባንኮች በየዓመቱ የሚሰጡት ብድር እድገት አሁን ካለበት 14% ወደ 18% ሊያደግ እንደሚችል ዋዜማ ከምንጮቿ መረዳት መቻሏን ዘግባለች። የኢትዮጵያ ብሔራዊ ባንክ በ2015 ዓ.ም ሐምሌ ወር ላይ ወደ 30% ተጠግቶ የነበረውን የሀገሪቱን የዋጋ ንረት ለመቆጣጠር የብድር ስርጭት ላይ ገደብ አድርጎ እንደነበር ይታወሳል። በወቅቱም ንግድ ባንኮች በየዓመቱ የሚሰጡት ብድር ቀደም ብሎ ካለው ዓመት ከ14% ብልጫ እንዳይኖረው ገደብ አስቀምጧል። የፌዴራል መንግስትም በ2016 ዓ.ም ከብሔራዊ ባንክ በቀጥታ የሚወስደው ብድር 2015 ዓ.ም ከወሰደው አንድ ሶስተኛውን ብቻ እንዲሆንም ደንግጓል። ሆኖም አዲስ በጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ መሰረት የፌዴራል መንግስት ከማዕከላዊ ባንኩ ምንም አይነት ብድር መውሰድ እንደማይችልና መንግስት የበጀት እጥረት ካጋጠመው ኦቨርድራፍት የተሰኘውን በአንድ ዓመት የሚመለስ የአጭር ጊዜ ብድር ብቻ መውሰድ እንዲችል በማድረግ የ2015 መመሪያን በአዋጅ ሽሮታል። ይህም የዋጋ ንረትን ለመቆጣጠር ሁነኛ መፍትሄ ነው ተብሎ ነበር። የዋጋ ንረትን ለመቆጣጠር በንግድ ባንኮች በኩል የሚረጨውን ብድር እድገት በ14% መገደቡ ለኢንቨስትመንትና ስራ ፈጠራ የሚሰጥ ብድርን በማቀጨጭ ኢኮኖሚውን ጎድቶታል በሚል በተደጋጋሚ አቤቱታ ሲሰማ ቆይተዋል። ለዚሁ መፍትሄ ይሆናል በሚልም የ14% የብድር እድገት ገደቡን 4 በመቶ ነጥብ በማሳደግ 18% ለማድረግ መታሰቡ ታውቋል። የዋጋ ንረትን በማያመጣ ደረጃ ለኢንቨስትመንት የሚሆን ፋይናንስ ከፍ በማድረግ የ8.4% የኢኮኖሚ እድገትን በበጀት ዓመቱ ለማስመዝገብ እንዲያግዝ ተብሎ ነው የብድር እድገት ምጣኔው እንዲጨምር የታሰበው ሲሉ ምንጮቹ ገልጸዋል። መመሪያው ግን ገና ተግባራዊ እንዳልሆነና በውይይት ዳብሮ ሊተገበር እንደታቀደ ምንጮቹ ጨምረው ተናግረዋል። አንዳንድ ባንኮች የብር የውጭ ምንዛሪ ተመን ለውጥ ከተደረገ በኋላ የውጭ ምንዛሪ ክምችታቸው ያደገውም ለባለ ሀብቶች የሚሰጥ ብድር አነስተኛ በመሆኑ የውጭ ምንዛሪውን የመግዛት አቅምም በዛው ልክ በመውረዱ ነው ብለዋል። ሆኖም ዋዜማ ራዲዮ ያነጋገረቻቸው የሁለት ባንክ ከፍተኛ የስራ ኃላፊዎች የባንኮች ዓመታዊ የብድር እድገት ምጣኔ ይጨምር መባሉ በራሱ ችግር ባይኖርበትም አሁን ያለው የባንኩ ዘርፍ ትልቁና ዋነኛው ችግር የብድር እድገት ምጣኔ ይጨምር አይጨምር የሚል ሳይሆን ለብድር የሚውለው ገንዘብ ላይ ያለው ከፍተኛ እጥረት መፈታቱ ላይ ነው ብለዋል። ስማቸው እንዳይጠቀስ የፈለጉ የአንድ ባንክ ፕሬዝደንት እንዳሉት ከሆነ አሳሳቢው ጉዳይ አሁን ላይ ባንኮች የገቡበትን ከፍተኛ የገንዘብ እጥረት መፍታት ነው። የሌላ ባንክ ከፍተኛ የስራ ኃላፊም እንዲሁ ንግድ ባንኮች በተለይም የግሎቹ የብድር ምጣኔ ቢያድግላቸውም የሚሰጡት ብድር የላቸውም። ያለብን የገንዘብ እጥረት ለጊዜው ተቀማጭ ቁጠባ አስቀማጮች እስከ 25% ወለድ ለመክፈል እያስገደደን ነው ሲሉ የባንካቸውን ወቅታዊ ሁኔታ በማጣቀስ አስረድተዋል። ብሔራዊ ባንክ በቅርቡ ይፋ ባደረገው ሁለተኛው የፋይናንስ ዘርፉን ወቅታዊ ሁኔታ በተነተነው ሪፖርት ላይ በርካታ ንግድ ባንኮች በአሁኑ ወቅት የጥሬ ገንዘብ እጥረት ውስጥ መግባታቸውን አትተዋል። በርካታ ባንኮች በዓመታዊ ሪፖርታቸው ላይ ቁጠባቸው እንዳደገ በሚገልጹበት በዚህ ወቅት፣ በሌላ በኩል እነዚሁ ባንኮች ከፍተኛ የገንዘብ እጥረት ውስጥ ናቸው መባሉ ምናልባትም ባንኮች የሰጡትን ብድር መሰብሰብ ላይ ካጋጠማቸው ችግር ጋር የሚያያይዙት አሉ። ሆኖም ብሔራዊ ባንክ ከዚህ ሁሉ ወቅታዊ የፋይናንስ ዘርፉ ቁመና ጎን ለጎን የባንኮች ብድር እድገት ምጣኔን ለማሳደግ እየሰራ ነው ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።